አባቴ ሆይ፣ የማይሰማን የማያይን አንተንም ምንም የማይጠቅምህን ጣዖት ለምን ታመልካለህ? وكل من كان على وجه الأرض كان كفارا سوى هذا الفتى وامرأته وابن أخيه። በምድር ገጽ ላይ ያሉ ሁሉ ከሃዲያን ነበሩ፣ ይህ ወጣትና ሚስቱ እንዲሁም የወንድሙ ልጅ ብቻ ሲቀር። አዎ፣ ይህች ምድር ይህንንም አስተናግዳለች። የብዙ አማልክቶች ከተማ የሆነችው ባቢል ውስጥ አንድ እምነት ብቻ አልነበረም። ይልቁንም ሰዎች ፀሐይን፣ ጨረቃን፣ ከዋክብትም እንዲሁም ሌሎች አካላቶች ደግሞ ጣዖትን በእጃቸው ሰርተው ያመልኩ ነበር። በዘመኑ ነገስታቶችም አምላክ ተደርገው የሚቆጠሩበት ጊዜ ነው። በሽርክ ጨለማ ዓለም ተውጦ ባለበት ሰዓት ጣዖት ከሚያመልኩ ቤተሰቦች እንዲሁም ጣዖትን በእጁ ከሚሰራ ሰው ድንቅ የተውሂድ አርበኛ ተወለዱ። በባቢሎን ምድር የተወለደው ኢብራሂም ዓለይሂ ሰላም በምድሪቱ ላይ የሽርክ ንግሰት እጅጉን ተጥለቅልቆ ባለበትና የተወለዱ ሕፃናት ሁሉ በዚሁ እኩይ ተግባር ላይ ገብተው በዚሁ መንገድ ላይ ሲያድጉ፣ ኢብራሂም ዓለይሂ ሰላም ግን ለየት ባለ ሁኔታ ሁሌም በቤተሰቦቻቸውና በአካባቢያቸው ስለሚያዩት ስለሚመለከቱት ነገር ሁሉ ሁሌም በመጠየቅ በማስተዋልና በማጤን እያደገ ወደ ወጣትነት ዕድሜ ላይ ይደርሳል። ኢብራሂም ዓለይሂ ሰላም ስለ አምላካቸው አላህ ሱብሓነሁ ወተዓላ ማጥናታቸውን ቀጠሉ። ከዕለታት አንድ ቀን በሌሊት በመውጣት ሰማይን በመመልከት ከዋክብት፣ ፀሐይና ጨረቃን ማስተንተንን ጀመሩ። ኢብራሂም ዓለይሂ ሰላም እነዚህን ፍጡራኖች የሚያመልኳቸው አልነበሩም። ይልቁንም ህዝባቸውን የሚያናግሩበትና የሚያመልኳቸው ነገሮች ሁሉ ልክ አለመሆናቸውን ለህዝባቸው ግልጽ ማድረግንና ማስተማርን ፈልገው ነው።
فلما جن عليه الليل رأى كوكبا قال هذا ربي فلما أفل قال لا أحب الآفلين።
ሌሊቱ በጨለመበት ጊዜ ኮከብን አየ። ይህ ጌታዬ ነው አለ። ኮከቡ ከነበረበት ሁኔታ በጠለቀና በጠፋ ሰዓት ጠላቂዎችን ጠፊና ዘውታሪ ያልሆኑን አልወድም በማለት ከዋክብትን የሚያመልኩ አካላቶች ሁሉ ዘውታሪነት የሌላቸውን ከዋክብቶች ማምለካቸው ተገቢ አለመሆኑን የከዋክብትን ደካማነት በማሳየት ተናገረ።
فلما رأى القمر بازغا قال هذا ربي فلما أفل قال لئن لم يهدني ربي لأكونن من القوم الضالين።
ጨረቃንም ወጥታና አብርታ ባያት ሰዓት ይህ ጌታዬ ነው አለ። ጨረቃም ስትጠልቅና ስትጠፋ ደካማነቷን በማረጋገጥ እሷን ማምለክ መሳሳት ነውና እንዲህ አለ። ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱት ህዝቦች እሆናለሁ አለ።
فلما رأى الشمس بازغة قال هذا ربي هذا أكبر فلما أفلت قال يا قوم إني بريء مما تشركون።
ፀሐይም ጮራዋን ዘርግታ በተመለከታት ጊዜ ይህ ጌታዬ ነው አለ። ይህ በጣም ትልቅ ነው አለ። ፀሐይም በገባችና በጠለቀች ጊዜ ወገኖቼ ሆይ፣ እኔ እናንተ ከምታመልኩትና ከምታጋሩት ሁሉ ንጹሕ ነኝ አላቸው። በመቀጠልም
إني وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين.
እኔ ለዛ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ። እኔም በኃያሉ አምላክ ላይ ፀሐይን፣ ጨረቃን፣ ከዋክብትን፣ ሌሊትንም ሆነ ጣዖቶችን በማምለክ በሱ ላይ የማጋራ አይደለሁም ብሎ በግልጽ እምነቱን አወጀላቸው። የዛኔ ህዝቦቹ ተከራከሩት።
وحاجه قومه قال أتحاجوني في الله وقد هدان.
አላህ በእርግጥ መርቶኝ ሳለ ትከራከሩኛላችሁን? አላቸው። ኢብራሂም ዓለይሂ ሰላም አላህ ተባረከ ወተዓላ ያሳወቃቸውን ተውሒድ ነቢይ አድርጎ ስለላካቸውም ጭምር ዳዕዋቸውን ከአባታቸው ጀመሩ። ኢብራሂም ዓለይሂ ሰላም አባታቸው አዘርን እጅግ በጣም ፍቅር፣ እዝነት በተሞላበትና የእውነተኛ ልጅ የወዳጅ ባህሪን በተላበሰና ስርዓት በተሞላበት የዳዕዋ ስልት አባታቸውን እንዲህ በማለት አናገሩት።
يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا.
አባቴ ሆይ፣ የማይሰማን የማያይን አንተንም ምንም የማይጠቅምህን ጣዖት ለምን ታመልካለህ?
يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا.
አባቴ ሆይ፣ እኔ ከእውቀት ያልመጣልህ የማታውቀው የሆነ ነገር ወደ እኔ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁ።
يا أبت لا تعبد الشيطان إن الشيطان كان للرحمن عصيا.
አባቴ ሆይ፣ ሰይጣንን አትገዛ፣ ሰይጣን አዛኙን ጌታ አማጺ ነውና።
يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا.
አባቴ ሆይ፣ እኔ ከአራህማን ቅጣት እንዳያገኝህና የሸይጣን ጓደኛ እንዳትሆን በጣም እፈራለሁ አሉት። አባታቸው አዘር በዚህም ጊዜ እንዲህ አለ።
قال أراغب أنت عن آلهتي يا إبراهيم.
አንተ አምላኮቼን የማይጠቅሙና የማይገዱ ናቸው በማለት የምትተዋቸው ነህን?
لئن لم تنته لأرجمنك واهجرني مليا.
ከዚህ ካለህበት አቋም የማትመለስና የማትስተካከል ከሆነ እወግርሃለሁ፣ ለረጅም ጊዜ ብቻዬን ተወኝ አላቸው። ያ ረብ፣ አባቴ ሆይ፣ ከአዛኙ አምላክ ቅጣት እንዳይነካብኝ እፈራለሁ። አንተ በማሻረክህና በአላህ ላይ በማጋራትህ የተነሳ እሳት ሲነካህ ማየት አልችልም። እኔ ልጅህ እፈራለሁ ብሎ በመናገሩ የተነሳ የአባቱ መልስ ተወኝ፣ እምቢ ካልክ እወግርሃለሁ ማለቱ ምንኛ የሚደንቅ ነው። ኢብራሂም ዓለይሂ ሰላም በመጨረሻም አባታቸውን እንዲህ አሉት።
قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
ጣዖትን ጌታህ አድርገህ ትይዛለህን?
እኔ አንተንም ይሁን ህዝቦችህን ግልጽ በሆነ ጥሜት ላይ አያችኋለሁ አላቸው። አምላኬ ሆይ፣ ቤተሰቦቹን የእውነት የሚወድ ልጅ ማለት ልክ እንደ ኢብራሂም ዓለይሂ ሰላም ለአባታቸው እንዳደረጉት ጥሪ አባትና እናትን በትህትና መጣራትና የአላህ ቅጣት እንዳይነካቸው በመናገር ከመልካም ነገራቶች ሁሉ በላጭ የሆነውን ተውሂድን ማሳየትና መጥራት ማስተማር ነውና ሁላችንንም አንተ ወፍቀን። ውድ የጡባ ቲዩብ ተከታታዮች፣ እነሆ የኢብራሂም ዓለይሂ ሰላም ታሪክ በዚህ አላለቀም። ዳግም በሌላ ዝግጅት እስክንገናኝ አላህ ይጠብቀን። ስንት ሆነው ላሳደጉን ቤተሰቦቻችን ሐቃቸውን መወጣትና እንደምንፈልገው መልካም ሕይወት ባናኖራቸውም ግን ከአስከፊው ሽርክ እንዲወጡ በጥበብ የተውሂድን መልእክት እናደርሳቸው ስል እጅጉን ማሳሰብ እወዳለሁ። ለወላጅ አባትና እናቶቻችን ኢስትግፋር ማድረግንና ሌሎች ዱዓዎችን ለነሱ ከማድረግ እንዳንከለከል ዛሬ በሕይወት ዘመናቸው ተውሂድን ይዘው እንዲሞቱ የበኩላችንን ድርሻ እንወጣ። በመጨረሻም ቻናላችንን subscribe፣ like፣ share፣ comment ያድርጉ ስል ማስታወስ እወዳለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።